አይ ሰላም ጤና ይስጥልን ውድ ተመልካቾቻችን እንደምሰነበታችሁ። ዛሬ ደግሞ በሌላ ቪዲዮ ተመልሰን ተገናኝተናል። ዛሬ ይዤላችሁ የቀረብኩት ንፍሮ ነው። እርግጠኛ ነኝ ለአብዛኞቻችሁ አዲስ ነው ብዬ አስባለሁኝ። እኔም ከቅርብ ጊዜ ወዲህ ነው ያወቅኩትኝ፣ ግን በጣም የወደድኩት ነው። እንዴት እጅ እንደሚያስቆረጥም ልነግራችሁ አልችልም። ወደ ሀረር አካባቢ እየተለመደ ነውና ሽሞ ይባላል። ንፍሮ እንደማለት ነው። እና ያው አመካኮን በለው ወደኛ አመካኮ የክክ ጊዜ እንደዛ ይሰራልኝ። እንደምትወዱት እርግጠኛ ነኝ። እንዲሁም ደግሞ ለረመዳን ጊዜ ለአሁኑ ሰዓት በጣም ወሳኝ ነው ብዬ አስባለሁ። ከወደዳችሁት እንግዲህ ሰርታችሁ ሞክሩት፣ እርግጠኛ ነኝ ትወዱታላችሁ። በጣም ቆንጆ የሆነ ጤናማ የሆነ ምግብ ነው። እንግዲህ እንድትከታተሉኝ በአክብሮት እጠይቃለሁ። አብራችሁን ቆዩ። እንግዲህ ማለት ነው ንፍሯችን ለመስራት መጀመሪያ እዚህ ጋር ያዘጋጀሁት በቀሎ አለኝ። ቀዩ በቀሎ ነጭ መሆን ይችላል፣ ግን ለ color ሲያዩትም ደስ እንዲል ይሄ ቀዩን በቀሎ ቢሆን ቆንጆ ነው። ነጭ መሆን ይችላል እንደነገርኳችሁ። ከዛ ደግሞ አደንጓሬ፣ ነጩ አደንጓሬ አለኝ። አንዳንድ ብርጭቆ ነው የተጠቀምኩትኝ። እናንተ እንደፈለጋችሁት ብዛቱን መመጠን ትችላላችሁ። ይሄንን ይመስላል። እና አሁን ምን አደርጋለሁኝ? በውሃ እዘፈዝፈዋለሁ ማለት ነው። እንዲርስልኝ ቢያንስ እስከ 6 ሰዓት እዘፈዝፈዋለሁ። እውነት ለመናገር በጣም ቆንጆ ነው፣ ግን እሳት በጣም ይፈልጋለኝ፣ ተሎ አይበስልም። ስለዚህ እኔ የማደርገው ምንድነው ውሃ እዘፈዝፍበታለሁ። ትንሽዬ ለብ ያለ ውሃ ቢሆን ጥሩ ነው። ዘፈዝፍና እተወዋለሁ ማለት ነው። ከቻላችሁ ለ12 ሰዓት ማቆየት ትችላላችሁ፣ መዘፍዘፍ ትችላላችሁ። ያለያ ግን ቢያንስ ለ6 ሰዓት ለ7 ለ8 ሰዓት ግዴታ መዘፍዘፍ አለበት። ከዛ ቆሻሻውም እንደዚህ ስንዘፈዝፈው ነው ጥርት ብሎ የሚጸዳልንና መዘፍዘፉ በጣም ወሳኝ ነው ብዬ እኔ አስባለሁኝ። አደንጓሬውም እንዲሁ ደግሞ አሁን አጥባለሁ ብትሉ ምንም የሚወጣው ቆሻሻ ነገር የለም። ሲዘፈዘፍ ሲርስ ነው ማለት ነው ቆሻሻ የሚወጣው። እንደዚህ አድርጌ ዘፍዝፌ ማለት ነው ለ6 ሰዓት እኔ አቆየዋለሁኝ ማለት ነው። እሺ ተመልካቾቻችን እንግዲህ ያው አሁን ለመስራት ዝግጁ ነው። በቀሏችንና ደንጓሪያችን እኔ 6 ሰዓት ሆኖታለኝ እንዳያችሁት ርሶ ሳህኑን ሙልት ብሏልና በመሃል ላይ ደግሞ ከሶስት ጊዜ በላይ ውሃውን ቀይሬለታለሁ እያጠብኩኝ። ከምንም በላይ ደግሞ ንጹህ መሆን አለበት። አንደኛ ንፍሯችን ስንቀቅለው አንደፋውም ውሃውን ስለምንመገበው። ያው ማንኛውም ነገር ስንሰራ መታጠብ አለበት። ግን ቢሆንም ደግሞ ይሄ በጣም ከምንም በላይ በደንብ አሽተን ማጠብ ይኖርብናል። ከዛ በኋላ እንደዚህ ማጠንፈፊያ ላይ አድርጌም አጥበዋለሁኝ። ከዛ ንጹህ ድስት እናዘጋጃለን። ድስታችሁ ደግሞ በተለይ ወፈር ያለ ቂጡ ተሎ የማይይዝ ቢሆን ይመረጣል። ምክንያቱም ብዙ ጊዜ እሳት ላይ ስለሚቆይ እንዳይይዝብን ማለት ነው። እሳቱን ደግሞ በጣም በኃይለኛ አታድርጉ። ቅለል ባለ እሳት አድርጋችሁ ቀስ እያላችሁ እያያችሁ ይበስላል ማለት ነው። 3 ሰዓት ይፈጃለኝ ለመብሰል። ቢያንስ ለአንድ ሰዓት ያክል በቀለውን ብቻ ለብቻ ቀቅለዋለሁ ማለት ነው። እንዳያችሁት እንደዚህ ንጹህ ሆኗለኝ። አሁን እሳት ላይ ጥጄዋለሁኝ። ከአንድ ሰዓት በኋላ ደግሞ አደንጓሬን አስገባለሁ ማለት ነው። አደንጓሬውም ደግሞ ውሃውን አሁንም ቀይሬለት ንጹህ ውሃ አድርጌበታለሁ። ለብ ያለ ውሃ እንደምትወዱት በጣም እርግጠኛ ነኝ። እሺ አሁን በቀሏችን ለአንድ ሰዓት ያክል አብስየዋለሁኝ። እንደምትመለከቱት ውሃውን ድስቱን ሙልት አድርጌው ነበርና ከዛ በኋላ ራሱ ጨምሬበታለሁኝ። በእንደዚህ መልኩ እየበሰለ ነው። አሁን አደንጓሬን አጣጥቤ በደንብ አድርጌ ጨምረዋለሁ ማለት ነው። አደንጓሬውን በእንደዚህ መልኩ እርሷለኝ። አደንጓሬው ብዙም ሰዓት አይፈጅም፣ በቀሎ ነው ትንሽ ሰዓት የሚፈጅ እንጂ አደንጓሬው እስከዚህ አይደለም። ከዛ በኋላ አደንጓሬውን በተመሳሳይ በደንብ አድርጌ አጥብና በማጥለያ በወንፊት አድርጌ ጨምረዋለሁ ማለት ነው። ከዛ ለአንድ ሰዓት ተኩል ማለት ከበቀሎ ጋር ጭማሪ አበስለዋለሁ። ለ2 ሰዓት ተኩል ማለት ነው ያክል ይበስላል። ከዛ በኋላ ደግሞ ምን እንደማደርግ አብረን እናያለን ማለት ነው።
እንደዚህ ውሃውን ከለስ አድርግበታለሁኝ። ውሃ በጣም ይፈልጋለኝ። በመሀል በመሀል እያያችሁ መጨመራችሁን አትርሱ፣ ማማሰላችሁንም አትርሱ እንዳይዝባችሁ። ከያዘ በጣም ይበላሻል። በጣም መጠንቀቅ ያስፈልጋል እዛ ላይ ማለት ነው። ተመልካቾቻችን አሁን እየበሰለን ደርሶልናል ማለት ነው። ቢያንስ ለ2 ሰዓት ተኩል ያክል ፈጅቶብኛለኝ። አሁን እንግዲህ እዚህ ጋር አዘጋጀሁት ነጭ ሽንኩርትና ዝንጅብል አለኝ፣ እሱን ጨምርበታለሁኝ። እናንተ ደግሞ ሌላም ነገር መጨመር የምትፈልጉት ካለ መጨመር ይቻላልኝ። እንዳያችሁት በጣም ነው የሚያምረው። እውነት ለመናገር በተለይ ለልጆች ቁርስም ይሆናል፣ መክሰስ፣ በተለይ ረመዳን ጊዜ እንዲሁም ደግሞ ለቡና ቁርስም በፈለግን ሰዓት ማቅረብ እንችላለን። በጣም ጤናማ ምግብ ነው። እርግጠኛ ነኝ እንደምትወዱት። እውነት እንደዚህ ከማየትም በላይ ሰርታችሁ ብትበሉት እውነት እንዴት እንደሚጣፍጥ ነግራችኋችን በጣም ቆንጆ ነው። ሁላችሁንም ሰርታችሁ ሞክሩተኝ። ይሄን ነው የምላችሁ። አሁን እዚህ ጋር አዘጋጀሁት ነጭ ሽንኩርትና ዝንጅብል አለኝ። ያው ለጣም ያክል ማለት ነው። ዝንጅብሉ በተለይ በጣም ቆንጆ ያደርገዋል፣ ሽታውንም ጣሙንም ማለት ነው። ማትፈልጉ ካላችሁ መተው ትችላላችሁ። እኔ ግን ዝንጅብልና ነጭ ሽንኩርት እጨምርበታለሁኝ። ከዛ በኋላ ቢያንስ ለአንድ ለ15 ደቂቃ አብሬ አዋህደዋለሁ፣ እንዲበስል አደርገዋለሁኝ። እዚህ ጋር ደግሞ የምጨምረው 2 የሾርባ ማንኪያ ስኳር፣ ትንሽዬ ለጣም ያክል ጨው። ስኳሩን ደግሞ በርከት አድርጋችሁ ማድረግ ለምትፈልጉ ማድረግ ትችላላችሁ። እንዲሁም ደግሞ አይ ጨው ብቻ ነው ለምትሉ ደግሞ ጨው ብቻ ማድረግ ትችላላችሁ። አሁን ለልጆች ግን ደስ ብሏቸው እንዲበሉ ትንሽዬ ስኳር ጣል ስናደርግበት በጣም ቆንጆ ነው። ከዛ በኋላ ለ15 ደቂቃ አበስለዋለሁኝ ከሽንኩርቱ ጋርና ከዝንጅብሉ ጋር፣ ከነጭ ሽንኩርቱ ጋርና ዝንጅብሉ ጋር። ከዛ በኋላ ሌላ ነገር የምጨምረው አለኝ። የትም እንዳትሄዱ አብራችሁን ቆዩ። እሺ አሁን ወደ መጋበጃው እየደረስን ነው። እዚህ ላይ አሁን ወተት እጨምርበታለሁ። አይ ወተት አያስፈልግም ለምትሉም ዝም ብላችሁ ያለ ወተት መመገብ ትችላላችሁ። ግን ይበልጥ የሚጣፍጠው ለልጆችም ደግሞ ጥሩ የሚሆነው ወተት ስንጨምርበት ነው። እዛ ወተት የሚያስፈልገኝን ያክል ወተት እጨምርበታለሁኝ። ከዛ ወተት ከጨመርኩበት በኋላ ቢያንስ ለ15 ደቂቃ አብሮ በደንብ እንዲዋሃድ አበስለዋለሁኝ። እዚህ ጋር ግን መጠንቀቅ ያለባችሁ ወተት ከጨመራችሁ በኋላ ቶሎ የመያዝ እንትን አለውና መጠንቀቅ ይኖርባችኋል። ቶሎ ቶሎ አማስሉት፣ እሳታችሁን በጣም ቀንሱት። በጣም በትንሹ አድርጋችሁ ለ15 ለ20 ደቂቃ እስኪዋሃድ ድረስ። እንግዲህ ያው ጨርሼ እሳቴን አጥፍቼ እዚህ ላይ ደርሷል ማለት ነው። እንዳያችሁት በጣም ቆንጆ የሚያምር ሆኗለኝ። እና እንግዲህ ያው የዛሬ ቪዲዮአችን ይህንን ይመስላለኝ። ይሄ የኢትዮ ፉድ ቻናል ነው። ቻናሌን ከወደዳችሁት እንግዲህ like እና share፣ comment፣ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ የምትፈልጉት ነገር ካለም እንድሰራላችሁ ዝግጁ ነኝ። የሰራኋቸው ቪዲዮዎችም አሉ ላላያችሁ ማለት ነው። አዲስ የሆናችሁ ካላችሁ ብዙ ቪዲዮዎች አሉ፣ እየገባችሁ እዩ። ያው የዛሬ ቪዲዮ ይሄንን ይመስል ነበር። እንግዲህ ያው በሌላ ቪዲዮ እስክንገናኝ ሰላም ሁኑ።